እንዴት ናችሁ? ወደ ሰባት ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ የመጨረሻ ድረስ አብራችሁን ቆዩ። እንዲሁም ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ከዛ በፊት ግን ይህንን ቪዲዮ ከመጀመራችሁ በፊት ሁላችሁም like በማድረግ ጀምሩ።
ኢትዮጵያውያን ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ።
እሺ Agent J፣ ፈረቃው ደግሞ ያንተ ነው። ቢሮስ አልከፈትክም? ሰራተኞች ምናምንስ አልቀጠርክም? ስራ ሲበዛብህ የምትልካቸው አንዳንድ ቦታ ጉዳይን የሚያስፈጽሙልህ። እኔ እኮ ይህ ከአንገታችሁ በላይ ያለው የሰውነት ክፍላችሁን መቼ ነው መጠቀም የምትጀምሩት? ማለት ጭንቅላታችሁን የተሰራላችሁ እንድታገናዝቡበት ነው አደለ? ለምን ደበራችሁ እሱ ነገር? አንድ ዓመት ሙሉ በእርዳታ ገንዘብ ተጭበረበርኩ ምናምን በሚል ቪዲዮ ስንደነዝዝ ከረምን። ይባስ ብሎ ደግሞ አሁን በዚህ 3 ቀን ውስጥ በዛ ልጅ ርዕስ ስታደነቁሩን ከረማችሁ። አሁን እሱ ርዕስ እንኳን ሳይረሳ ዝግጅቴን ጨርሻለሁ ምናምን፣ አረ እፈር። ምን እኮ ይህንን አሽሽ ከየት ነው የምትገዙት? የምትጠቀሙትን አሽሽ በእናታችሁ ንገሩን። እኛም ደፋር መሆን እንፈልጋለን ልክ እንደናንተ። ድንቅ እኮ ነው የሚለኝ። ደግሞ እንረዳለን የምትሉት ሰዎች፣ እነዚህ ረጂነን የምትሉ ሰዎች ለምን እዛው ከጀርባ በቀጥታ አትረዳዱም? ጽድቃችሁንም ኃጢአታችሁንም ከጀርባ ለምን አትሰሩም? እዚህ ሚዲያ ላይ መምጣትን ለምን አስፈለገ? መርዳት ነው የምትፈልጊው? ገንዘብሽን በትክክል ተቀብሎ የሚያደርስልሽ ሰው ነው የምትፈልጊው? ይኸው አካውንቴን ከታች በቃ በ delegation እና በ agent የሚሰራ እርዳታ የለም። ይሄን እዛ ድንጋይ ጭንቅላታችሁ ውስጥ አስገቡት። እርዳታ መርዳት ከሆነ የምትፈልጊው በቀጥታ ራስሽ ሄደሽ እርጂ። አልችልም ከሆነ የምትይው ተሰብስበሽ ተዘፍዘፊ ያለሽበት ቦታ። በኋላ እዛ ተዘረፍኩ ተጭበረበርኩ የሚል ቪዲዮ ስትሰሪ እኛ ማየት አንፈልግም። አንተኛውን ብትሆን ደግሞ ስማ፣ ከሳምንት በኋላ መተህ እያለቀስክ ይቅርታ የምትለውን ቪዲዮ በቃ እኛ ማየት ፍላጎቱ የለንም፣ ዝግጁ አይደለንም ለእንደዚህ አይነት ነገር። ስለዚህ የጀመርከውን ነገር ከወዲሁ አቁም። በቃ ሌላ ነገር ስሩ፣ ሌላ ሌላ ነገር ስሩ። በቃ ከእርዳታ ዓለም ውጡ። በቃ ሌላ ነገር ስራ። ሀይ ቡኮ እንዲህ ሰውን ለምን ክፉ ታስብላላችሁ? በቃ መርዳት ከሆነ ፍላጎት እዛ ተረዳዳ። ሚዲያ ላይ social media ላይ አታምጣ። ሌላ ነገር ስሩ በእናታችሁ። እንዲህ ስንት አይነት ግዑዝ
ያው እንግዲህ አንድ ብር ልክ ልካችሁ ነው የነገራችሁ። በጣም ትክክል ነው። የምር ከመሬት ተነስታችሁ ሰው እንረዳለን በሚል በጣም ብዙ ገንዘብ እየሰበሰባችሁ በጣም ለራሳችሁ ለግል ጥቅም የምታውሉ ሰዎች እንዳላችሁ ያው የምታውቁት ነው። ሰሞኑን በጣም social media ላይ የበዛ ነገር ነው እና በዛው ልክ ደግሞ በጣም መልካም ነገር የሚሰሩ በጣም ምርጥ ምርጥ በቃ የምንወዳቸው ሰዎችን ከእናንተ ጋር አንድ ላይ በቃ እየተወቀሱ ነው። እና ለምንድን ነው እንዲህ የምታደርጉት? አሁን ይሄ ልጅ TikToker ነው አይደለ? ድሮ ኮቪድ ከመግባቱ በፊት ምናምን የምናውቀው ልጅ ነው እና ባላችሁበት ቀጥሉ። ምን እርዳታውን ለረጂው ተውት። በቃ ይሄንን ለተሰጠበት ሰው ተውት። የምር ከዚህ ቀጥሎ ቆይ ቪዲዮን ላሳያችሁ። በጣም ነው እውነት ያሳዘነኝ።
መልእክተኛውን ይመለከታል። ስለዚህ መልእክተኛውን comment ላይ mention እያደረጋችሁልኝ ከሰሞኑ በቲክቶክ የእርዳታ ገንዘብ በማሰባሰብ ዙሪያ በርካታ አጀንዳዎች እየተነሱ ሌቦች እየተጋለጡ ይገኛል። በመጀመሪያ ግን ይህንን አጭር ቪዲዮ ሰምተን እንመለስ።
የግል ጥላቻችሁን ወይም ደግሞ የርካሽ ተወዳጅ ለመሆን አትሞክሩ። ይህንን በማስጠንቀቂያ ነው የምነግራችሁ። ሁላችሁ ነው ስትናገሩ ማስረጃ ይዛችሁ አውሩ። ትናንትም ተናግሬያለሁ። እኔ የራሴ ስራ ያለኝ professional እግር ኳስ ተጫዋች ነኝ። ደጋግሜ ነው በጣም በብዙ ሺህ ደሞዝ ነው ስከፈል የነበረው። የሚያቀኝ ሰው ይመሰክራል። እና አይደለም ስልክ ቤት ምንም ነገር የመክፈት አቅም አለኝ። ይህን ነገር በ confidence ነው የምነግራችሁ።
እንግዲህ መልእክተኛው የተናገረውን ሰምታችሁታል። እኔ ለዚህ አንዱ ምስክር ነኝ። የስፖርት ትጥቅ አቅርቦት ዘርፍ ላይ ስለተሰማራው ለስፖርቱም ቅርብ ስለሆንኩኝ የእግር ኳስ ተጫዋች መሆኑን የማውቀው ዛሬ አይደለም። የሚጫወትበትን ክለብ ጭምር position ጭምር በደንብ ጠንቅቄ ማውቃለሁ እና አሁን ባለው የኢትዮጵያ እግር ኳስ ተጫዋቾች ጥሩ ደሞዝ እየተከፈላቸው ይገኛል። ራሳቸውን አስተዳድረውም ለሌሎች መትረፍ በሚችሉበት ደረጃ ማለት ነው። ስለዚህ ከሰሞኑ መልእክተኛው የሞባይል መሸጫ ወይም ደግሞ ስልክ ቤት መክፈቱን ተከትሎ አንዳንዶች ስልክ ቤት የከፈተም እኮ አለ የሚል ሽሙጥ አዘል ንግግር ሲናገሩ በመደመጡ ነው መልእክተኛው ወደዚህ መጥቶ ራሱን ግልጽ ለማድረግ በዚህ ደረጃ ለመናገር የተገደደው። ስለዚህ መልእክተኛው በራሱ የእግር ኳስ ተጫዋችነት ሕይወቱ የሚያገኘውን ገንዘብ ስራ ላይ ማዋሉ፣ በራሱ ገቢ መንቀሳቀሱ ተአማኒነቱን ሊያጎድልበት አይገባም። ይህ በጣም በሱ ቦታ ሆናችሁ ብታስቡት እጅግ በጣም ነው የሚያመው። እንደምታውቁት መልእክተኛው ፊቱን በአደባባይ አውጥቶ አያውቅም። ፊቱን በአደባባይ አውጥቶ መስራት ቢጀምርና ካለው ስምና ዝና አንጻር ምን ያህል ተጠቃሚ ሊሆን እንደሚችል አስቡ። ምክንያቱም አሁን ላይ በዝና መታወቅ በራሱ life ላይ፣ በስራዎች፣ በተለያዩ መስሪያ ቤቶች ጭምር፣ በተለያዩ የእግር ኳስ ህይወቱም ላይ ጭምር በርካታ እገዛዎችን፣ opportunity ዎችን ሊፈጥርለት እንደሚችል ግልጽ ነው። ይህንን ሁሉ ትቶ ነው ራሱን ደብቆ አሁን መልእክተኛው ከሰዎች ጋር መንገድ ላይ ተቀላቅሎ እንደ ማንኛውም ሰው ይንቀሳቀሳል። አብሯችሁ እያወራ በሱ ፊት መልእክተኛውን እያደነቃችሁ ልታወሩ ትችላላችሁ፣ በምስል ስለማታውቁት። አገልግሎት ፈልጎ እንኳን የሆነ ጉዳይ የሆነ ዕቃ ለመግዛትም ቢሄድ እንደ መልእክተኛው አይደለም የሚስተናገደው፣ እንደ normal መደበኛ ሰው ነው የሚስተናገደው። እርግጠኛ ነኝ አሁን ላይ ስልኮችን መሸጫ ቤት ጎላጉል ህንፃ ስር ከፍቶ እየሰራ ይገኛል። እያስተዋወቁለት የሚገኙት በዙሪያው ያሉ ግለሰቦች ናቸው። ይህንን ስራውን ግን ፊት ለፊት በካሜራ መጥቶ ቢያስተዋውቀውና መልእክተኛው ይሄ ነኝ ብሎ ቢመጣ ድጋሚ ሌላ አዲስ viral የሆነ መነጋገሪያ ይፈጥራል። ሱቁንም በዛው አጋጣሚ ያስተዋውቃል። ከስራው ጋር በተያያዘም ዝናው ቀጣይ ባሉ ስራዎቹ የህይወቱ ክፍሎች ላይ ብዙ የሚጨምርለት ነገር እንዳለ አውቃለሁ። ያን ሁላ ትቶ ነው አሁን ላይ አንድ TikToker በቲክቶክ ታዋቂ በመሆኑ ብቻ፣ እውቅናን በማትረፉ ብቻ ቶሎ ተአማኒነትን የማግኘት የተለያዩ አይነት advantage ኦች አሉ የምናውቃቸው። ስለዚህ ያን ሁሉ advantage ኦች ገፍቶ ነው ራሱን ደብቆ እዚህ የእርዳታ ስራውን በቲክቶክ እያከናወነ የሚገኘው። አንድ ሰው የእርዳታ ተግባር ላይ ተሰማርቶ ነገር ግን በግሉ በሚሰራቸው ስራዎች ደግሞ የተለያዩ መኪናዎችን ወይም ደግሞ ሱቆችን manage ቢያደርግ፣ ቢያፈራ በእርዳታ ገንዘብ ነው ተብሎ የሚጠረጠር ከሆነ ይሄ በጣም አስጊ ነው። መልካም ሰዎችን መግፋት ነው የሚሆነው። ለዚህ ሁሉ ተጠያቂዎቹ ደግሞ በእርዳታ ስም እነ መልእክተኛው በቀደዱት የ social media የእርዳታ ክንዋኔ መንገድ ላይ ገብተው ያንን ንጹህ የመልካም የጽድቅ ስራ የመልካም ስራ ሜዳ ያጠለሹ ግለሰቦች ናቸው። ስለዚህ እነሱን አንጥሮ ማውጣት አስፈላጊ ነው። ነገር ግን ይህንን ስናደርግ ትክክለኛና ተአማኒና መልካም ሰዎችን ደግሞ በሚያጎድፍ መልኩ አይደለም። ለማንኛውም መልእክተኛው በእግር ኳስ ተጫዋችነት ህይወትህም በጀመርከው የንግድ ስራም በ charity ስራዎችህም ደግሞ ከዚህ በላይ የሆነ ስኬትን እመኝልሃለሁ። ሁላችሁንም አመሰግናለሁ።
እንደሰማችሁት ነው። እንደዚህ በምታደርጉ ሰዓት በጣም መልካም ሰዎች፣ መልካም ስራ የሚሰሩ ሰዎችን በመሀል አንድ ላይ እየጎዳችኋቸው ነው እና ያልተሰጣችሁበትን ስራ አትስሩ። በቃ የእናንተ ያልሆነውን ስራ አንዳንዴ መሰጠት የሚባል ነገር አለ አይደለ? ሰው ለመርዳት ከውስጥ ከውስጥ የመነጨ መልካምነት ያስፈልጋል እና just ምንም እንደዚህ ይገኝበታል እንደዚህ ይገኝበታል like business አስቦ ለመስራት የምታስቡ ሰዎች ግን be careful በጣም። ማለት እንደዚህ ባላደራው መልእክተኛው ማን ነበረ ማስተር አብነት think እንደሱ አይነት ሰዎችን በመሀል አንድ ላይ እንትን ይደረጋል እና እረፉ በቃ ስለ ራሳችሁ። ሌላ በጣም ብዙ እንትኖች አሉና ወደ እነሱ ሂዱ።
እኔ ተናግሬያለሁ። ሁላችሁም ጊዜ ተራ ነው የምትጠብቁት። አንድ፣ ሁለት፣ ሶስት በእርዳታ ስም ገንዘብ እያጭበረበሩ የነበሩ፣ የዚህኛው ደግሞ ከፋ በጣም። Live ላይ ታማሚው ገንዘብ የተሰበሰበለት ልጅ ቁጭ ብሎ ስለማይሞት ስለማይድን ለምን እሰጠዋለሁ? 1 ሚሊዮኑን ትቼለታለሁ። ያንን ገንዘብ እኮ ትቼለታለሁ። ስለዚህ ይህንን ወሰድኩ። እሺ ከዛስ? በቃ ብሩን አጥፍቼዋለሁ፣ ቀስ ብዬ እከፍላለሁ። እሺ ከዛስ? ሁሉም በእርዳታ ስም ገንዘብ የሚሰበስቡ ናቸው። በቃ ፈርቅ ማይዝ የለም። ይሄ
ብቻ አይደለሁም እናቴ ትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴ ትም ከምሬ እኮ ነው። ለሌላውም ትምህርት ይሆናል። እኔ መናገር ካለባችሁ ሳትፈሩ ተናገሩ። እያስገባች የሚሳደብም ካለ ይሳደብ። ለሌላው አሉ። እኔ ብቻ አይደለሁም። በደንብ የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
እኛ ብሩን ነው የምንፈልገው።
ይሄ እውነታውን ነው።
ማለት ከዚህ በፊት ብዙ ፈርቆች ይዟል ማለት ነው። ጊዜ ነው የምትጠብቁት፣ ጊዜ ነው የምትጠብቁት። ሁልሽም ትጋለጫታለሽ። የሚያናድደኝ ግን ምን መሰላችሁ? ይጋለጣሉ፣ አደባባይ ይወጣሉ፣ ይቅርታ ይጠይቃሉ። Normal ነው። እስክንጋለጥ at least እንስራ። ከዛ ወጥቶ ይቅርታ መጠየቅ ነው። ሌላ ምን ይመጣል? ይህንን ዜና አንድ ጊዜ አንብቡት። የካንሰር ታማሚ መስላ በመኪና እየዞረች ስትለምን የነበረች ልጅ በቁጥጥር ስር ዋለች ፖሊስ።
እዚህ ቲክቶክ መንደር ያላችሁ የህግ አካላት፣ ጠበቃዎች፣ ሌላም ካላችሁ ምንድን ነው የምትሰሩት? እዚህ ወጣችሁ ቪዲዮ ትሰራላችሁ። እንደዚህ አይነትን ሰው ሄዳችሁ ለህግ ማቅረብ እስካልቻላችሁ ድረስ ምንድን ነው የእናንተ ጥቅም? ልክ እንደኛ ነው አስተያየት የምትሰጡት። ከኛ የተሻለው ነገር ስታደርጉ አላየንም። ለምን ይሄ ልጅ ሊጠየቅ ይገባል አይገባም እናንተ ታውቃላችሁ። ሊጠየቅ ይገባል ትላላችሁ። ለምን አታስጠይቁልን? በእርዳታ ስም ገንዘብ ሰብስቦ መውሰድ ወንጀል አይደለም ወይ? ይሄ በመኪና ሳትታመም ታመም ያለው እያለች እንደውም የሷ ይሻላል። እውነት አወዳደር ካላችሁኝ እኔ ከታመመ ሰው ላይ ገንዘብ ከምወስድ ታመም ያለው ብዬ ገንዘብ ብሰበስብ ይሻላል። እኔ የራሴ ላይ ፈርጄ የሚቀለው ይሄ ነው። ስለማይድን ገንዘቡን ለምን ሰጠዋለሁ? ስለማይድን ለእኔ የከፋ ነገር ደረሰብኝና እንትን እለዋለሁ። ሌላ ጭራሽ ይኸውላችሁ live ላይ ወጥቶ አድርጌያለሁ ምናምን እያለ coin የምትሰጡት ልጆች አላችሁ። Plus አሁን በቃ አካውንቴን ሸጬ እከፍላለሁ ምናምን፣ ስልክህ ሌላ ሌላ ንብረቶች አሉ የምትከፍላቸው። ሸጥ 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 እንትን በልና ከዛ ክፈል። ከዛ እስከዛ በህግ መጠየቅ አለብህ። ይሄ ልጅ እንደዛ አድርጓል፣ sorry ነው ምንድነው ብሎ የሆነ ነገር አለፈ። እቺ ልጅም አደረገች አለፈች። ከዛ አሁንም ውሃ ምናምን የተሸከመች ትሰጣለች እርዳታ። በጣም አንተ መጣ ቀጠልክ። ሌሎቻችሁም ተራ ትጠብቃላችሁ፣ ትያዛታላችሁ። ተናግሬያለሁኝ። የእውነት ጊዜ ነው የምትጠብቁት። እንደዚህ አይነት ባለጌ እንዴት ተደርገን ያደገው ማለት ትልቅ ሞራል ይፈልጋል እኮ። ያልሞተ ሰውዬ ጭራሽ live ላይ አብሮ ቁጭ ብሎ ሰቃ ስለማይሞት ነው የወሰድኩበት ማለት እንዲህ እንዳንተ አይነት ሰው ነው ገንዘብ እርዳታ እናሰባስብ። ይህንን ቪዲዮ አሁን አንተ ነው የምትሰራው?
እንዴ ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ? መጮህ አለብኝ እንዴ? የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ አንቁረጥ። አረ ባካችሁ እንዲራመድ እናድርገው። አረ ባካችሁ እኛ ያው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም
ቁጭ ብላችሁ ድራማ ሰርታችሁ አለቃቅሳችሁ ምናምን script ጽፋችሁ እንደዚህ እናርግ እንደዚህ እናርግ ምናምን ትላላችሁ። ከዛ ኮሚሽን ምን አይነት ህሊና ነው ያላችሁ? እንዴት ነው ተቆንጥጣችሁ ያደጋችሁት? እኔ ሁላችሁ ይሄ ልጅ ገንዘቡን አይመልስለት። በቃ ለዚህ ሰውዬ ሌላ አላችሁ አይደል? Gift የምትሰጡ ሰዎች ስጡት፣ ይታከም። ይህን ልጅ ግን በህግ ጠይቁት። በቃ እያንዳንዱ ነገር record ተደርጎበታል። ገንዘቡን እንደወሰደ አምኗል። በሱ ስም የተሰበሰበ ገንዘብ እንደወሰደ አምኗል። ስለዚህ ምንም ማስረጃ ምንም ነገር የሚጠየቅበት ነገር የለም። በወንጀል ከሳችሁ ፍርድ መፈረድ ካለበት ይፈረድበት።
በጣም በጣም በቃ ምን አይነት የምር በጣም ይሄ የጭንቅላት የህሊናም ጥያቄ እኮ ነው። አጠገቡ ቁጭ ብሎ ስለማይድን ነው ብሩን የወሰድኩበት በ confidence እየተናገረ ነው አይደለ? ይሄ ሰውዬ ልክ ነው። ይሄ ልጅ መጠየቅ አለበት። የህግ ላይ I think አለ። ቆይ ያሳያችኋለሁ ህጉ ምን እንደሚል ማለት ነው። እና ምን አይነት አይምሮ ነው ያላችሁ? የምር ምን አይነት አስተዳደግ ነው ያደጋችሁት? በጣም አንዱም ይነሳል እርዳታ እረዳለሁኝ። ምንም እኮ የመርዳት እንዴት ነው mentally ም በቃ psychologically ም ምንም ነገር የሌላቸው ሰዎች ናቸው። እና እርዳታን ሰጪን ለሰጪ ተውት በቃ ይሄ እናንተ position አይደለም። ያቺም እውነት ነው። 1,000 10,000 ብር ሰጠሁ ብላ 1,000 ብር ሰጥታው ነው ዝም ተባለች ነው። እና እንዲህ ለምን በቃ አትስጡ፣ ግን አትስጡ። በቃ እኛ እናንተንም ማየት አንፈልግም። Speaking እናንተ እንደዚህ አይነት ሰው ማየት አንፈልግም። ግን ከስር ያሉትን በቃ እንዴት ነው የምንወዳቸው የምናደንቃቸው የምር የሚሰሩትን ሰዎች በመሀል እየጎዳችኋቸው ነው።
የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
ታዲያ አትነግሩንም፣ አትነግሩንም።
በዚህ ልጅ ጉዳይ የወንጀል ሕጋችን ግልጽ አድርጎ አስቀምጧል። ማንም ሰው ፖለቲካን፣ ሃይማኖትን፣ culture ን፣ ማህበራዊ ሰብአዊ ምክንያቶችን ወይም ደግሞ ሌሎች ምክንያቶችን በማድረግ በገንዘብም ሊሆን ይችላል ካሰባሰበ በኋላ ከተባለለት ዓላማ ውጪ የተጠቀመ እንደሆነ ከ10 ዓመት የማይበልጥ ጽኑ እስራትና ከ30 ሺህ ብር የማያንስ መቀጮ ተብሎ ተቀምጧል። በሱ ብቻ ሳይሆን ያለአግባብ መበልጸግ በሚባለው በፍትሐ ብሔር ሕጋችን በተቀመጠው ሊጠየቅ ይችላል።
ነው ቅጣቱ በጣም ከፍተኛ ነው እና መቅጣት አለበት። በቃ በጣም እውነት መቅጣት አለባቸው እንዲህ የምታደርጉ ሰዎች። ከዚህም በኋላ ላለ ሰው ከዚህ በኋላ እንዲህ ለማድረግ የሚደፍር ሰው ለራሱ አይኖርም ቅጣት ቢኖር።
Just የሆነ ጥፋት ያጠፋሉ፣ ሚዲያ ላይ መጥተው ደግሞ ተመልሰው ይቅርታ ይጠይቃሉ። That's it። ለምን በውስጥ ያለውስ ነገር ሌላስ እንደዚህ የሚደረግ ነገርስ? ስለዚህ በህግ መጠየቅ አለባቸው። እውነቴን ነው የምነግራችሁ። እኔ በህግ ቢጠየቁ በጣም ነው ደስ የሚለኝ። የሰው ልጅን መጫወቻ ማድረግ አይችሉም።
ጓደኛዬንም ይዣት ልምጣ።
መጨረሻ ላይ ለማኝ አለ። ምን ችግር፣ ቆይ ቆይ ቆይ፣ ግን ምን ችግር አለው? ከጓደኛዋ ጋር አብራ ብትመጣ እንደው ሞቅ ይላል እኮ አይደለ? ሰው በዛ ሲል የጨዋታውን ድምቀት በጣም እየጨመረ ነው የሚሄደው እና ምን ችግር አለው?
እንኳን ተያዘ ልጄ በሊቢያ ሄዶ በምናምን ሄዶ ተያዘብኝ፣ 100,000 ብር እርዱኝ ምናምን፣ እንኳን ተያዘ። ለምን ገደል አይገባም እንዴ? እኔ ተመችቶኝ ነው እንደ ሀገሬ ላይ ያለሁት? ዝቅ ብዬ የምኖረው፣ ዝቅ ብዬ ሰርቼ ሀገሬ ላይ እለወጣለሁ ብዬ ያለሁት ተመችቶኝ ነው እንዴ? እኔም እኮ መሰደድ እችላለሁ። መከሪያ ልጅሽን ተቆጪ። ምን ስራ አልሰራም ብሎ ንቆ፣ ሊስትሮ አልሰራም፣ የቀን ስራ አልሰራም፣ ምን አልሰራም፣ ዝቅ ብዬ አልሰራም ብሎ ንቆ ወጥቶ እዛ 1 ሚሊዮን ይጠይቃል። አልሰጥም፣ አልረዳም እኮ ነው የምልሽ። አንረዳም። ለምን እረዳለሁ? እኔ ተመችቶኝ አይደለም ሀገሬ ላይ ያለሁት። ሀገሬ ላይ ብሰራ እለወጣለሁ ብዬ አምኜ ነው። አሳምኜዋ። ሀገሬ ላይ ብትሰራ ትለወጣለህ በይው። እንዴ ማን ነው የሚረዳው? ሁሉም ዝቅ ብሎ ነው የሚሰራው። ሁሉም የራሱን ኑሮ ማሸነፍ አቅቶታል። ድንገት ብድግ እያለ እንደ game ጨዋታ
ያው ልጁ እንዳለው ነው። የዘንድሮ ልጆች ግን ያው እንደምታውቋቸው ናቸው። ቢመከሩም አይሰሙም። ያው ራሳቸው የሚፈልጉትን ነው ማድረግ የሚፈልጉት። ግን አንድ ነገር ልነግራችሁ እፈልጋለሁ ማለት ነው። አሁን እዚህ በጣም ምንም ኑሮ የላቸውም። Like በጣም ዝቅተኛ ቤተሰብ ምናምን አይነት life ነው የሚኖረው። ከዛም ይህ ሰው ተሰደደ፣ ሊቢያ ላይ ተያዘ፣ 1 ሚሊዮን ብር ተጠየቀ። ከየት ይመጣል? ከየት ይመጣል? እሱን ማሰብ አይሻልም? እውነት አጋጣሚውን ካገኘ ሁሉም ሰው ከዚህ ሀገር መውጣት ይፈልጋል ስላችሁ መለወጥ ማይፈልግ ሰው የለም አይደለም? ሁሉም ሰው መውጣት መስራት ምናምን ያው ራስን ለማሻሻል እኮ ነው። ሁሉም ሰው ፍላጎቱ እሱ ነው አይደለም? ግን ብሩ ማለት እሺ ሄድክ፣ በቃ አንተ በጣም emotionally ም ሆነ ምናምን ተናደህም ሄድክ፣ ብር ተጠየቀ፣ ከየት ይመጣል? እውነት አሁን ለምሳሌ እዛ ካለው life ማለት ነው በጣም ስቃይ ነው። በየፌስቡክ ላይ ምናምን የማያቸው ልጆች እጃቸው እግራቸው ታስሮ ደላሎች እየገረፏቸው ምናምን፣ እሱም ማየት ለራሱ በጣም እውነት በጣም የሆነ እንዴት ነው በጣም የሚያሳዝን ነገር ነው። እና በራሱ ካልመጣ ይሆናል አለ ብቻ። Especially ትንሽ የተማራችሁ ልጆች ምናምን ካላችሁ scholar ምናምን ሞክሩ። የባህሩን መንገድ እኔ ለጠላት የማልመኝም፣ I swear to God በጣም ከባድ ነው። በጣም ነው የሚያሳዝኑት እዛ ያሉ ልጆች። ምን ነው በተመለስን የሚሉ ናቸው። መመለስን even የሚፈልጉ ናቸው። እና አስቡበት በጣም ማለት ስሩ። እዚህ የሆነ ያህል ብር እንኳን ይኑራችሁ። በባዶ ሜዳ እቺ የምታክል አራት በአራት ቤት ያላት እናት፣ የምታሳዝን እናት ልጇ ተያዘ፣ 1 ሚሊዮን፣ 1 ሚሊዮን ብር አምጪ ተባለች። ከየት ታመጣለች? አሁን እንደምታዩት ነው። በእርዳታ ላይ ያለው ነገርም ብዙም አስተማማኝ አይደለም እና ማንም ሰው ደግሞ አይረዳችሁ፣ እመኑኝ። እሺ ትንሽ ደህና ቤተሰብ ምናምን የሆነ ልጅ ነው እዛም በጣም በቃ እሱንም ብዙ ንብረት ሸጠው ነው sacrifice። እኔ በቅርብ የማውቀው ነገር ስላለ ነው። ንብረታቸውን ሸጠው ነው በቃ ንብረቱን እየፈለጉት ንብረቱን ሸጠው ነው የከፈሉትና እንደዚህ አታደርጉ። በቃ ጊዜ በቃ አሪፍ ጊዜ እስኪመጣ ድረስ ባካችሁ። አሁን ባለው situation በተለይ ምንም አይነት ነገር አትሞክሩ። ለቤተሰቦቻችሁ በጣም አስቡ። እውነት።
አንቺ እግዚአብሔር ራሴ መኪና ውስጥ ነው የምከተው። እግዚአብሔር ራሴ መኪና ውስጥ ነው የምከተው። ማንም አይወደኝም። አንቺ አይገባሽም እንዴ? አይገባሽም እንዴ? ናግጄ ናግጄ አንቺ አይገባሽም። ፍቅር ምንድን ነው ከዚህ በላይ እግዚአብሔር።
ለእኔ እንደዚህ አይነት ሰዎች ጅሎች ናቸው ነው። መኪና ውስጥ ለምን አልገባህም? ለምን አልተገጨህም? እንደዛ ይባላል። የምር እንዴት ነው እየማለም ስለሆነ አመንኩት። I don't know ውሸቱንም ሊሆን ይችላል እኮ ግን ቀረች። ደሴት አልተመቻትም።
ካልተመቻት ታዲያ እንዴት ትምጣ?
Check it, yo. አለመጣና ሰታ እንደማዳላት፣ ወስዳ እንደማጣላት፣ ጎብጣ እንደማቃናት፣ አንስታ ብጥለኝ ሞክራ ልክዳኝ ራሴ ላይ ውድቅ እኔና እኔ ቻላት ራሴን አበጀው በቃላት።
ኧረ performance wow ደስ ሲል በጣም ጎበዝ ነው እና ለሮፍናን አድርሱለት። በጣም ጎበዝ ልጅ ነው። Wow amazing።
እሺ ምህረት?
እኔም እሷ እንዳለችው እኔ ጋ ነው account ኡም mobile banking ኡም።
ስለዚህ ስለ ገንዘብ የምታወሪ ብዙ ጊዜ አንቺ ነሽ?
አዎ እኔ ነኝ።
ስለ ገንዘብ እንኳን አያወራ?
ኧረ
አይ ስለ ብዙ ነገር ዝም እንደሚል ሰምተናል። መሐመድ ግን ስለ ገንዘብ እንኳን አያወራ።
አያወራም። እኔ ነኝ የማወራው።
ስታወሪ ምን ይላል?
አይ በቃ ያለውን ምናምን የተጠቀመውን ይነግረኛል። ሲጀመር ጠዋትም ሲሄድ ምናምን ከኔ ስለሆነ ተቀብሎ የሚሄደው።
በየቀኑ?
አዎ፣ የትራንስፖርት ምናምን ከኔ ተቀብሎ ስለሚሄድ ያው እኔ ጋር ነው ያለው። እኔ ነኝ የማወራው፣ እኔ ነኝ የምጠይቀው። ለነገ ምናምን ብዬ ብዙ ጊዜ የማስበው እንትን የምለው እኔ ነኝ።
ስለዚህ አንቺ ነሽ ብዙ ነገር manage የምታደርጊው። ገንዘብ ልም አድርጋ ብታጠፋ ምን ትላታለህ? ዝምተኛ ስለሆንክ ብዬ ነው መሐመድ።
ምንም አላደርግም።
ዝም ነው የምትለው። ዝምታ ይቀጥላል።
ዝም ነው።
አውራታለሁ።
ታድለሽ አይልሽም ብዙ ሰው እንደዛ?
አዎ።
እንጂ ገንዘብ ማጥፋትሽ ዝም ከተባልሽ?
አዎ።
ምን ትፈልጊያለሽ?
አይ ምንም አይልም። በቃ አትጠቀምሽ እሺ በቃ ምናምን። ሲጀመር እንዳወራም አይፈልግም። እኔ የተጠቀምኩትን ነገር እንደዚህ እኮ አድርጌያለሁ ምናምን ብዬ ስነግረው አይ ተይ በቃ ምናምን ይለኛል።
ስለዚህ ምንም ሳሚ በእናትሽ በግንባር እንዲህ ዝም የሚል ሰው ይገኛል?
አይጠይቀኝም። አዎ።
እንዲህ ብር ጠፍቶ እንዴ?
ውይ ታድለሽ፣ በጣም ታድለሻል። በስመ አብ ብሩን እንዳለ ሰጥቷታል። ምን ብታረግ ምንም አይላትም። Amazing husband። በቃ ወንዶች ከዚህ ተማሩ። እንዲህ ነው መሆን ያለባችሁ። ግን ያሁን ወንዶች እኮ ደሞዛቸውንም አይናገሩም አይደል? አይናገሩም። ሴት ልጅ እድሜዋን፣ ወንድ ልጅ ደግሞ ምንድን ነው ብሩን ብቻ መጠኑን አካውንቱን ብቻ አይናገርም። እና እንደዚህ ሁኑ። ውድ የሰባት ቲዩብ ቤተሰቦች እንዲህ እንዲህ እያለን መጨረሻ ላይ ደርሰናል። አብራችሁን ስለነበራችሁ በጣም አመሰግናለሁኝ። ከዛ በፊት ግን እስካሁን subscribe ሳታደርጉ ይህን ቪዲዮ የምታዩ ሰዎች subscribe አድርጉ፣ እንዲሁም like ማድረጋችሁን እንዳትረሱ። ለጓደኞቻችሁም share አድርጉላችሁ። ሀሳብ ካላችሁ comment ላይ ጻፉልኝ። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። Bye።